ሰላም ሰላም፣ ውድ ቤተሰቦቻችን እንደምን ሰነበታችሁልን?
እንደምን ቆያችሁልን?
እንግዲህ ዛሬ በጣም አሪፍ አሪፍ ቪዲዮዎች ይዘንላችሁ ነው የመጣነው። አብረን እንስቃለን፣ እንጫወታለን። እስከ መጨረሻ አብራችሁን ቆዩ። ከዛ በፊት እንግዲህ ወደ ዋናው ቪዲዮአችን ከመግባታችን በፊት አንድ ነገር እናስተዋውቃችሁ። ቴዲ and ቲጂ Store የሚል የፌስቡክ ገጽ፣ አዲስ የፌስቡክ ገጽ ከፍተናል። ከዜሮ የተነሳ የፌስቡክ ገጽ ነው። ይሄ የፌስቡክ ገጽ እንግዲህ ምንድን ነው አገልግሎቱ፣ ምንድን ነው የሚያቀርበው፣ ምን ምን ይሸጣል በዛ ላይ?
ለጊዜው አሁን ያዝኩት ቦርሳዎችና ጫማዎች ነው። የወንድ ጫማም አለ፣ የሴት ጫማም አለ። ቦርሳዎች ደግሞ የሚያምሩ ቦርሳዎችም አሉ።
አዎ።
ገብታችሁ እዩት።
Check አድርጉት። የምትፈልጉትን እቃ ካገኛችሁ፣ በተለይ ሴቶች ቦርሳዎች አሉ፣ ጫማዎች አሉ፣ እንዲሁም የተለያዩ ነገሮች አሉ። ከዱባይ ነው የሚመጡት እቃዎቹ። ከዱባይ ባለን ኔትወርክ ማለት ነው እያስመጣን በኦንላይን ለመሸጥ አስበናል። እንዳልኳችሁ ገጹ ከዜሮ የተነሳ ስለሆነ check አድርጉት። Follow እና like እያደረጋችሁ ቤተሰብ ብትሆኑ አብረን እናድጋለን ማለት ነው። እንግዲህ ማንኛውም ሀሳብ አስተያየት ካላችሁ ወይም እቃዎችን ለማዘዝ ከፈለጋችሁ screen ኑ ላይ ባለው ስልክ ቁጥር ወይም ደግሞ በ0988 51 57 56 እየደወላችሁ ለማንኛውም አስተያየትም ሆነ አዎ፣ በዛ ስልክም ዋትሳፕም ይሰራል።
ዋትሳፕም ይሰራል።
አዎ፣ ዋትሳፕ ላይ እንገኛለን ማለት ነው። በእነዚህ አማራጮች ብታገኙን ወይም comment ላይ ሀሳባችሁንም ብታስቀምጡ በቀጥታ እንመልስላችኋለን ማለት ነው። እንግዲህ ይህን ካልን ዘንዳ check ያድርጉት። ዛሬ ጨዋታዎች አሉ። ከዛ በፊት ግን በነገሮች ላይ የከንፈር ስራው ምንድን ነው? እስኪ የከንፈር ስራው ምንድን ነው? ካሜራ፣ የከንፈር ስራው ምንድን ነው?
እኔ እንጃ፣ በብዛት ለመናገር የሚጠቅመን እሱ ይመስለኛል ትልቁ ነገር።
ለመናገር የተለመደው የከንፈር ስራ ምንድን ነው? በቃ የተለመደው normal የከንፈር ስራው።
ይሄ comment ላይ ያስቀምጥ።
እኔ የምልህ አይሆንም ለእንደዚህ ለመሳሳት።
ይሄ comment ደስ ይለኛል። ሌላም አለ ግን
ያው የታወቀ ነው። ከንፈር ያገለግላል። ዋና ስራው እሱ ነው። ዛሬ ደግሞ
በሁለተኛ ደግሞ ጌጣችን ነው።
ውበት ነው።
ውበት
አዎ፣ በተለይ ለሴቶች ለካ አንተ ቻፒ ማድረጊያም ያገለግላል።
እናንተም ውበታችሁ ነው።
እኔ አሁን በዋናነት አንደኛው ያው የተለመደው ነው የከንፈር ስራ። ሁለተኛው ደግሞ ዛሬ check የምናደርገው ነው የከንፈር ስራው። በዚህ angle አስቤው አላውቅም እውነት ለመናገር። ከንፈር ባይኖር ኖሮ ይሄ ነገር አይሆንም፣ በጣም ከባድ ይሆን ነበር የሚል ጨዋታ ነው የምንጫወተው ዛሬ። እሱን check እናደርገዋለን። አንድ እሱ ነው። ሁለተኛ ደግሞ እንግዲህ ምንድን ነው፣ ወደ ሰይፉ ልትሄድ ነው።
ላልሄድም ይችላል።
በምንድን ነው የምትሄደው ወደ ሰይፉ ወይም ደግሞ በምንድን ነው ድንቃ ድንቅ ውስጥ የምትገባው የሚለውን ዛሬ check የምናደርገው ነው የሚሆነው። እሱንም እዚህ እናሳያችኋለን። እኛ ፈትነናት ወይም እኔ ፈትኛት ካለፈች ነው ወደ ሰይፉ የምትሄደው። ሶስት አረፍተ ነገሮች ወይም ሀረጋት እዚህ ተጽፈዋል። በየተራ እንጀምራለን ማለት ነው። ለምሳሌ አሁን ጥርስ እንደተገጠመ ነው፣ ከንፈር አይንቀሳቀስም። ከዛ እዚህ ያሉ ቃላትን ወይም ሀረጋትን ማንበብ ነው የሚሆነው። አንብቦ ማሰማት ነው። በዚህ መልክ አንብቦ ለካሜራማኑ ማሰማት ነው። ተሰምቶኛል ካልክ ትላለህ። ይኸው ተሰምቶኛል ካልክ እንደዚህ ትላለህ። የሆነ የሆነ ነገር ገዛል ካሜራማን ተንቀሳቅሷል። የሆነ የሆነ ነገር ገዛል ካሜራማን፣ የሆነ ነገር ገዛል።
ትንሽ ይሄ ይንቀሳቀሳል ይላል ከንፈሯ።
የሆነ ነገር ገዛል ካሜራማን። እሺ።
ለሁላችን ፍቅር ይሻለናል።
እ?
ለሁላችን ፍቅር ይሻለናል።
ሰምተሃል? ኧረ መድሎ ተሰርቶብኝ በእውነት።
አሸነፍ። እሺ።
መድሎ ተሰርቶብኛል። ደግሞ አጭር እንትን ደረሰች ማለት። ሀገሬ አሁን ካለችበት፣ ሀገሬ አሁን ካለችበት መከራና ስቃይ ወጥታ ታላቅ ሀገር ትሆናለች።
ከንፈሯ አልገጥምም።
እንዴ ኧረ አሁን አልተሰማኝም ልትል እንደ
ኧረ ተሰምቷል።
አሁን ተሰምቷል።
አዎ።
አዎ ተሰምቷል።
ልጀምር። ሀገር
እንዴ ቀወጠች አዝለልሽ።
ሀገር ማለት ሀገር ማለት ሰው ነው እንጂ ተራራ ገደል አይደለም።
ድገሚልኝ፣ አልተሰማኝም።
ሀገር ማለት ሰው ነው እንጂ ተራራ ገደል አይደለም።
ሰምተሃል? ኧረ ኧረ ተው፣ ኧረ ተው፣ ኧረ ተው brother ተው። እንዴ ምን አስበህ ነው? አንዳንድ ጥያቄ ነው የቀረን። እሺ ልቀጥል። ዶሮን ሲያታልላት ተንቀሳቀስ። እሺ፣ አንድ ሁለት እድል አለ። ደረን ሲያታልላት እኛ ጣላት። እንዴ!
ምንም አይሰማማ።
እስኪ አንድ ልሞክር።
የመጨረሻ ነው።
ደረን ሲያታልላት እኛ ጣላት። ተገኘ? Nice። በቃ በሶስተኛ ተገኝቷል ማለት ነው። ሰው አላለችም።
ሰው ከፊደል ሀ ከከራ
እ እ
ሰው ከፊ
እንዴ ምን ጉድ ነው አንቺ ከንፈርሽ አይታይሽም እንዴ?
እንዴ?
እያልሽ እኮ ነው ያለሽ።
ሁለት ድል ነው። እሺ።
በደንብ በደንብ በቃ በዛ style ማለት ነው። እንዴ
አጨናነቀ።
ሁለት እድል፣ አንድ እድል ነው የቀረ። እሺ።
ሁለት ነው ገና ነው።
እሺ።
ሰው ከፊደል ሀ ከከራ ውሎ
እንዴ ኧረ fair ነው፣ fair ነው። Nice። ሶስት ሶስት ጥያቄ ነበሩ፣ እኩል መጥቷል ተብሏል በዳኛ። እንግዲህ
አሁን መለያ ነው።
አሁን ደግሞ መለያ አንድ ጥያቄ ማለት ነው። እንግዲህ ይሄኛውን እኔ ልበል አይደል? እሺ።
ተረኛ እሱ ነው።
እንዴ ግን ይሄ መለያ ትክክል ያለው ሰው ነው። አንድ ጥያቄ ሁለታችንም ልንለው ነው። ለሙስሊም እህ
ተንቀሳቅሰዋል። እኔ ከንፈር ተንቀሳቅሰዋል።
ለሙስሊም እህት ወንድሞቻችን ምንድን ነው ሁለት የሚያወጣልኝ እያልኩ ነበር እኮ ከንፈር ተንቀሳቅሶ። Okay እሺ። አንድ ቀረኝ። ለሙስሊም እህት ወንድሞቻችን መልካም በዓል።
ተንቀሳቅሷል። ተንቀሳቅሷል። ጨርሷል። አዎ።
አላልኩትም?
አዎ።
መድኃኒዓለም። እሺ አላልኩትም ሳይሆን የተሻለ ካለችው ነው እንትን የምለው አይደለ? የመለያ ጥያቄ ከሆነ የተሻለ ካልሽው ነው እኔ አሸንፋለሁ ወይ ታሸንፋለሽ። ቀጥይ።
ለውስሊ ተንቀሳቅሼ ነው።
እንዴ ዘለልሽ እንጂ።
ለውስሊ
ያዝላት ነጥብ አንዴ ያዝ። ተሳስተሻል እኮ ነጥብ ያዝ።
አንድ ነጥብ የቀረችኝ።
No, no, no፣ ሁለት።
ለሙስሊም እህት ወንድሞች፣ ለሙስሊም እህት ወንድሞቻችን እንኳን አደረሳችሁ።
አልተባለም፣ አልተባለም።
ብያለሁ እንዴ።
እንዴ እንደዚህ እያልክ እንዴት ይሆናል?
ለሙስሊም እህት ወንድሞቻችን እንኳን አደረሳችሁ።
ኧረ ሴራ ተሰርቶብናል፣ ሴራ ተሰርቶብኛል።
ኧረ ብዬዋለሁ።
ዳኛው ለእኔ ጥሩ አይደለም። እሺ ጥሩ አይደለም። ለማንኛውም እሷን ያሸንፈችው okay፣ በሴራም በምንም አሸንፋለች ተብሏል።
ኧረ ሴራ አይደለም።
እንግዲህ ምንድን ነው ቅድም መግቢያ ላይ እንዳልናችሁ እና ከንፈር ዋጋ እንዳለው ወይም ደግሞ ዋጋ እንዳለው ሳይሆን ዋጋ ስላለው ነው እዚህ የሆነው። በእርግጥ ግን በዚህ ደረጃ አስቤው አላውቅም። የምር እኔ በቃ የጨዋታ ምንድን ነው ልንጫወተው የፈለግንበት ዋናው ምክንያት አንድ ቪዲዮ አየሁኝ።
ከባድ ነው።
4 ሚሊየን ብር ይዘህ ነው፣ 4 ሚሊየን የሚመነዘር ገንዘብ ይዘህ ነው የምትዞረው የሚል አንድ ቪዲዮ አየሁኝ ማለት ነው። 4 ሚሊየን ብር፣ እኔ አሁን 4 ሚሊየን ብር ይዤ ነው የምዞረው ምን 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 ሊባል ይችላል? ዝም ብሎ ስታስበው ማለት ነው። ምክንያቱም ኩላሊት ስንት ነው? የውስጥ አካል ስንት ነው? ጉበት ስንት ነው? ጨጓራ ስንት ነው? እያንዳንዱ የሰውነታችን ክፍል ተሰልቶ በቃ ከ4 ሚሊየን ብር፣ ቢሊየን sorry፣ ከ4 ቢሊየን ብር በላይ ያለው ነገር ይዘህ ነው የምትዞረው ተባለና ልክ ነው። ወይም ከንፈራችን ጥቅም ላይ ባይውል ምን ያህል አስቸጋሪ እንደሆነ አይተንበታል ማለት ነው። የሴቶች ከንፈር ቻፔ ከመደረግ አልፎ እንደዚህም ይሰራል። የወንዶች ከንፈር ደግሞ ከመላተም አልፎ እንደዚህም ይሰራል ለማለት ነው። የተለየ ዋጋ እንዳለው ለማየት ነው። እኛም ደግሞ እንዲህ ሰብሰብ ብለን ጊዜያችንን ለማሳለፍ ነው። ጠፍተን ነበር by the way።
አዎ፣ በጣም ጠፍተን።
እና ከእናንተ ጋር ለመገናኘትም ይሆነናል በሚል ነው። በዚህ ቻናል ቪዲዮ ትንሽ ሳሳ ብሎ ወይም ደግሞ ሳይለቀቅ የቆየበት ምክንያት እኛ የምንኖረው ጎንደር ነው፣ የታወቀ ነው። ጎንደር ደግሞ በትንሽ ረብሻ ውስጥ ነበረች። እውነት ለመናገር ረብሻው እንደሚባለው አይደለም፣ የተጋነነ ወሬ ነው ሚዲያ ላይ የሚለቀቀው።
አይደለም።
አሁን ከተማችን ሰላም ሆኗል። ከተቻቻልን አንድ ከሆነ ለሁሉም የሚበቃ ከተማ፣ ለሁሉም የሚበቃ ሀገር አለን። ጨዋታችን ግን አላለቀም። አጠር ያለች ደግሞ እሷ ወደ ሰይፉ ልትቀርብ የምትችልበት ጨዋታ አለ። ምን ሰርታ ነው ወደ ሰይፉ የምትቀርበው የሚል ጨዋታ አለ። እዚሁ እንፈትናታለን። ካለፈች ቀጥታ ነው የምንልካት፣ ወደ ሰይፉ እንልካታለን ማለት ነው። ስለዚህ ጨዋታችን ይቀጥላል። አብራችን ቆዩ። ለሆነ ተሰጥቶ ማውጫው ሌላ ተሰጥቶ ነው።
ነው ግን እኛ ደግሞ
አሁን ፈተና ላይ ነሽ አንቺ።
ለሆነ ተሰጥኦ motivate የሚያደርገው ሌላ ተሰጥኦ ነው። እና ሰዎች ሽንኩርት ከትፎም ድንቃድንቅ ከገቡ ዘንዳ እኔም የሆነ ነገር አለኝ ብላለች። ምንድን ነው እሱ? እዚሁ እንግዲህ live ላይ እንሞክራታለን ማለት ነው። ምንድን ነው ልታደርጊልን የፈለግሽው ምንድን ነው?
ማድረገው አይን መክፈት ብቻ ነው።
አዎ፣ እንግዲህ ምንድን ነው?
ስንት ደቂቃ ሳላንገረግብ
አይኗን ነው እንደዚህ ፈጦ ዝም። ስንት ደቂቃ እንዴ? ኧረ ንፋስ አለ፣ እኔም አልችልም። ፈጣ ዝም ነው የምትለው ማለት ነው። ስንት ደቂቃ ፈጣ ትቆያለች? የምር ለምን ነው የምትስቂው? Serious ስትሆኝ በኋላ አንቺ አሪፍ። አንተ አይንህን አመመህ እንዴ brother? አንተ አይንህን አመመህ እንዴ? እሱ ያንገረግባል ታውቃላችሁ። እሷ እንትን እያየ ማለት ልታሳስታት ፈልገህ ነው አይደል? አንተ ይሄ ነገር የምር ሆነ እንዴ? እኔ ቀልጄ ነው እንደዛ ያልኩት በእውነት። ምን አስበሽ ነው? ደቂቃ እየቆጠረ ነው። እኔ ከካሜራ ውጭ ነኝ፣ ከ frame ውጭ ነኝ እኔ።
ለማየት ነው።
ኧረ የምር ሆነ በእውነት። ደቂቃውን እዚህ ይዘነዋል። 2 ደቂቃ ከ30 ሰከንድ። ረዥም ነው ካሜራማን። አዎ ረዥም ነው፣ የምር በጣም ረዥም ነው። ምክንያቱም አስቡት 1 ደቂቃ ልሞክር፣ እኔ ልሞክር አይደል?
አዎ ይሞክር።
እስኪ ልሞክር። ወይ በእናትህ እንዴ 30 ሰከንድ ራሱ ቆየው። ኧረ ቆይ እሺ ጀምር። እንትን ስል አልፈጠጠም። የምር ግን አሁን እኛ እንትን ይህንን ነገር ስንሞክረው ዝም ብሎ ለቀልድ ነው። የምር እውነት ለመናገር እኔ እንትን mood ለመያዝ ነው የጀመርነው። ምንም ጥያቄ የለውም። እንግዲህ ሰዎቹን ለማሾፍ አይደለም። በእርግጥ ግን ዝም ብለን mood እንያዝ ብለን ነው የጀመርነው እና ግን አይን ፈጦ 3 ደቂቃ መቆየት የሚችል ሰው አለ? 2 ደቂቃ ይቻላል? ከባድ ይመስለኛል አይደለ? ካሜራማኑም ከባድ ነው እያለ ነው። እስኪ እንሞክረው፣ ዝም ብለን እንሞክረው። አሁን እኛ ሰይፉ ለመሄድ ምናምን ምናምን የሚለውን ተውት፣ እርሱት። እሱን ዝም ብለን ለሙከራ ነው ያደረግነው እና እስኪ ሞክሩትና ወይ አድንቋት ወይ ደግሞ ይሄ ምንድን ነው? ኧረ ይሄ ዝም ብሎ ነው፣ ተራ ነገር ነው፣ እኔ ከዚህም በላይ አድርጋለሁ በሉ። ዝናብ እየመጣ ነው። ቪዲዮአችን በዚህ እንጨርሳለን። ቻው በያቸው፣ ቻው በያቸው።
ቻው ቻው።